ጌታቸው እባላለሁ። አብሮነት ማለት ሁሉም ሰው ለምሳሌ እኔ ከአንተ ጋር ወይም ከወንድሜ ጋር ወይም ከአካባቢ ካለው ሰው ጋር በአንድ ላይ መኖር ማለት ነው። ለእኔ እንደሚገባኝ መከባበር፣ መቻቻል፣ መፋቀር፣ መዋደድ፣ ማሰብ መቻል አብሮነት ሊያኖረን የሚያችላቸው ብዙ ነገሮች እነዚህ ናቸው።
ስሜ ትዝታ ዘሪሁን ይባላል። አብሮነት ማለት እኔ የማየው ከመደጋገፍ አንጻር ነው። ማለትም ሰውን ከመርዳት አንጻር ነው አብሮነት የሚታየው። ግን በዚህ ሰዓት ያው ኮሮናው አብረን እንድንሆን ባያደርገንም ግን ተራርቀ ርቀታችንን ጠብቀን በመደጋገፍና እርስ በእርስ አንድ ላይ በመሆን ይህንን ጊዜ ማለፍ እንችላለን ባይ።
ባልንጀሮቼ ግቡ በተራ፣ አንድ በመሆን ሀገር እንስራ። እንኳን ለኢትዮጵያ ለውዷ እናቴ አቅሜ ፈተን ይዛል ጉልበቴ።
የወታደርነት ቀን፣ የይቅርታ ቀን አስፈላጊ ናቸው። እነዚህ በጳጉሜ ላይ የሚከበሩ ቀኖች ከጊዜ ወዲህ እየተከበሩ ያሉ በጣም ጥሩ ናቸው ብዬ አስባለሁ። ህብረተሰቡ የራሱን ኃላፊነት መወጣት አለበት። እያንዳንዱ በአካባቢው ከቤቱ ጀምሮ የራሱን የግል ንጽህና ጀምሮ በአካባቢውም ያለውን ንጽህና መጠበቅ አለበት። ለዛ ነው ሁሉም ሰው የራሱ አምባሳደር ነው የሚባለው ማለት ነው። ከንቲባው ብቻ አይደለም ጥያቄ የሚሆነው። ስለዚህ እያንዳንዳችን አካባቢያችንን እያጸዳን አዲስ አበባ እንደ ስሟ ውብና አዲስ ለማድረግ የተሻለ ስራ መስራት አለብን ብዬ አስባለሁ።
ዘመን ተሸኝቶ ሲመጣ አውደ ዓመት፣ አባቶች መርቀው ባርከው በጸሎት፣ የቄጤማው ጉዝጓዝ የኩበቱ ሽታ መቼም አይረሳም የአውደ ዓመት ትዝታ።
ስሜ አብዱልፈታህ ዚያድ እባላለሁ። ምስጋና ለእኔ ፈጣሪ እንዳለን ያው ምስጋና ለእኔ በጣም ጥሩ ነገር ነው። ስታመሰግን ነው ለአንተም ጥሩ ነገር የሚደርስ። መጀመሪያ የማመሰግነው ፈጣሪን ነው። ከፈጣሪ በኋላ ደግሞ አመራራችንና መንግስታችንን ማክበርና ማመስገን አለብን። ለምሳሌ መመስገን ያለባቸው ሰዎች ያው ይታወቃሉ። አንደኛ ጠቅላይ ሚኒስትራችን ዶክተር አብይ አህመድ በጣም እወድሃለሁ፣ አከብርሃለሁ፣ ሰላም እልሃለሁ። በሶማለኛ ደግሞ ዶክተር አብይ አሕመድ mudane ra'iisul wasaare aad baad u mahadsan tahay, waan ku jeclahay, aad baan ku salaamayaa።
ስሜ አንተነህ ጋሻነህ ይባላል። አዎ፣ ምስጋና በሚገርም ሁኔታ ምስጋና አንድ ሰው appreciate ስታደርገው፣ ስታነቃቀው ነው ወደ ለሚቀጥለው የተሻለ ስራ መስራት የሚችለው። የሚሰራውን ስራ ግን ወደ ታች የምታደርግበት ከሆነ የሞራል ውድቀትም ያመጣል። ከሞራል ጋርም ጥያቄ ያመጣል። ሞራልም እንዲኖረው thank you ን ሁልጊዜ አመሰግናለሁ ይህንን ስለሰራ ብለን ብንጀምር፣ በቃላቶቻችን መካከል ራሱ ይህንን አድርገሃል የሚለውን ሁሉ ነገር ያደረገውን ትንሿን ነገር እንኳን አጉልቶ ማሳየት ባህላችን ስላልሆነ ብንለምደው ብናስለምደው ህብረተሰቡ፣ የሃይማኖት አባቶችም በዚሁ ተጨማሪ ይህንን ምስጋናው ቢያስተምሩ ጥሩ ነው።
እንግዲህ ጥሩ ለሰሩ ሰዎች ሁሉ መመስገን አለባቸው እንደኔ እምነት። ስለዚህ ጥሩ ለሰሩ ሰዎች ደግሞ ሁላችንም ከልባችን ፍቅር ልንሰጣቸው ይገባል፣ ልናበረታታቸው ይገባል።
በሰላም በጤና በፍቅር በደስታ እንኳን አደረሳችሁ እንዲሁ እንዳላችሁ።
ፋና ከተማ እባላለሁ። ብሩህ ተስፋ ማለት የወደፊት እቅዳችንን የምንፈጽምበት ማለት ነው። በእቅድ የምንመራበት እና ጥሩ ዘመን እንዲሆንልን ማቀድ ማለት ነው።
በቃ በጥሩ መንፈስ በጥሩ አይምሮ ለመቀበል ተዘጋጅተናል። እኛ አዲሱ አመት በቃ መልካም የሆነ አመት፣ ምንም ነገር የማንሰማበት፣ አገራችን ሰላም ሆና ከማንኛውም ግጭት ነፃ ሆና ሰላም እንድትሆንልን ነው የምንፈልገው።
እንግዲህ አዲሱ ዓመት ሀገራችንን በሰላም በፍቅር በደስታ ወደሚቀጥለው ዓመት እንዲያሸጋግረልን ፈጣሪን መለመን ዋናው እሱ።
አዲሱ ዓመት በሰላም በፍቅር በአንድነት እንዲያደርሰን ምኞቴ ነው።
ለመላው የኢትዮጵያ ሕዝቦችና ቤተሰቦቻችን እንኳን አደረሳችሁ፣ እንኳን አዲስ ዓመትን በሰላም አደረሳችሁ። የልማትና የፍቅር የሰላም እንዲሆንላችሁ እመኝላችኋለሁ ሁላችሁንም።
እንግዲህ በኮሮና ምክንያት ቤት ነን ያለነው፣ እረፍት ላይ ነን እና በሽታውም ጠፍቶ ወደ ስራ ገበታችን ተመልሰን ተማሪዎችም ወደ ትምህርታቸው፣ 5 ወር ቀላል አይደለምና ያው ብዙ የስትረስም ጊዜ ነው፣ የጥሩ ጊዜም ነው፣ ከቤተሰብ ጋርም የማሳለፊያ ነው። ግን በፍቅር ስራ እንድንሰራ አዲሱ ዓመት የፍቅር የሰላም እንዲሆን በመመኘት ወደ ስራ የመግባት እቅድ ነው።
እኔ በ2013 ያቀድኩትኝ በቃ ከ35 ነበር የወጣሁትኝ። አሁን ከዛ ከፍ ብዬ ለመውጣት በጣም በርትቼ ለመማር ነው ያሰብኩት። እንደኔ 35 ወይም ከዛ በታች ለወጣችሁ ተማሪዎች ያው በቃ እንደዛ ወድቃችሁ መቅረት ሳይሆን በቃ በርትታችሁ መነሳት እንደምትችሉ ነው ማስተምረው።
ብሩህ ሰላም ሰላም ኢትዮጵያን ባገኛት ደስ ይላል። እንኳን ለአዲሱ ዓመት በሰላም በጤና ለመላው ኢትዮጵያ በሰላም በጤና እንኳን አደረሳችሁ።
አዲስ ዓመት እንግዲህ የፍቅር፣ የብልጽግናና የመልካም እንትን ማለት የመልካም አስተሳሰብ እንዲሆንልን እመኛለሁ።
ለአዲሱ ዓመት ራሳችንን ወደ ትልቅ ደረጃ የማድረግ ሀሳብን ይዘን እንዲሁም ደግሞ በፊት ከነበርንበት ተቀይረን ከዚህ በሽታ ራሳችንን በመጠበቅ ለትውልድ የሚተርፍ ትልልቅ ነገሮችን ለመስራት ሀሳባችንን ይዘን በንቁ ኃላፊነት እንድነሳ ሀሳብ እሰጣለሁ እና መልካም አዲስ ዓመት።
ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ።
የመጪውን ዓመት የተሳካ የሰላም፣ የደስታ፣ የብልጽግና እንዲሆን የጋራ ትልም ከማለም በላይ ማለት ነው፣ ሀሳብ ከማሰብ በላይ ወደ ስራ በመግባት የተሻለ ስራ ለመስራት ይህንን ነው ማስተላልፈው መልእክት።
እኔ የምስተላልፈው ወንድማማችነትና እኩልነትን፣ ነጻነትን እና ለህዝባችን ሰላም ነው የማስተላልፈው። ላለው ደግሞ ህዝባችን ያቁምልን እግዚአብሔር። ህዝባችን የጨከኑ ሰዎች ሆዳቸውን ያራራቸው፣ በፍቅር በሰላም አብሮ እንድንኖር ከራሳችን በላይ ለህዝባችን ሁሉም ነገር እንዲደረግ ምኞቴን አስተላልፋለሁ።
አዲስ ዓመት ለአዲስ ዓመት አንድ ነገር ምንድነው? አዲስ ዓመት ሲመጣ ሁል ጊዜም ደስ ይላል። የሆነ ነገር ምንም እቅድ እንኳ ባይኖርህ አዲስ ዓመት ሲመጣ የሆነ ተስፋ ሰንቆ የመጣ ነገር ይመስላል። መልካም ነው። እና አንድ ነገር ደግሞ ምንድነው የምናገረው፣ አዲስ ዓመት በሽታው ይሄ ኮሮና የሚባል ነገር ጠፍቶልን ሁሉም ያው በያሰብንበት በየዓላማችን በየእቅዳችን እንድንውል ያው ምኞቴ ነው።
የማስተላልፈው ለሞላ ኢትዮጵያ ሕዝብ ውጭም ላላችሁ ሀገር ውስጥም ላላችሁ 2013 በሰላም አድርሶ ይህን በሽታ አንስቶልን ተዋደን ተፋቅረን እንድንኖር ሀገራችንን ሰላም ያደርግልን ብዬ ጨርሳለሁ።
አዲሱን ዓመት እንግዲህ የሰላም፣ የፍቅር፣ የብልጽግና ያደርግልን። አመሰግናለሁ።
Ayyaana waggaa bara haaraa baga geessanii, ayyaana waggaa bara haaraa baga geessanii,